እንደዚህ አይነት ፕሮግራሞችን መስራት ምን ያህል ፈታኝ ነው? ከዛ ደግሞ እየታየ ያለው ነገር ስለሱ ትንሽ እንግዲህ በቅርቡ በጣም ትልቅ መነጋገሪያ የሆነውን የህፃን ሄቨንን ጉዳይ ወደ ሚዲያ እናቷ ይዛ ስትመጣ ወደ አንተ ነው የመጣችው እና ስለሱ።
እሺ፣ እንግዲህ ይሄ ጉዳይ ምናልባት በእርቅ ማዕድ ሳይሆን በእዮሃ ሚዲያ በሱ ነው የመጣውና የሰራሁትኝ። እኔ ያው እንደ ሌሎች እስከዛሬ እንደምሰራቸው ፕሮግራሞች ነው እሱንም ፕሮግራም የሰራሁት። ያው እርቅ ማዕድ ቅድም እከታተለው ነበር ብለሻል፣ ታውቂዋለሽ ማለት ነው። እኛ የምንሰራው የህፃናት በደል እንዳይኖር፣ የተለያዩ ቤተሰቦች እንዳይበዙ፣ ፍርድ ቤቶች በፍቺ እንዳይጣበቡ ነው እኛ እየሰራን ያለ ነው። ያለፉትን አመታት ስንሰራ ያንን ነው። ያንኑ በተመሳሳይ መልኩ ነው እኔ እዮሃ ሚዲያ ላይም እየሰራሁ ያለሁት እንደሚታወቀውና ያም ታሪክ ሲመጣ ወደ እኔ እንደ ሌሎች ባለ ታሪኮች እንግዲህ ልናግዛት የምንችለው ነገር ምንድን ነው የሚለውን ከማየት ነው ፕሮግራሙን የሰራ ነው። ከዛ በኋላ ደግሞ ሌሎች ህፃናት፣ አሁንም እኔ በጣም አስረግጬ መናገር የምፈልገው ሌሎች የማይደፈሩ ህፃናት እንዲመጡ፣ እንዲኖሩን፣ ልጆቻችን በነፃነት እንዲቦርቁ ምንድን ነው ከማን ምን ይጠበቃል የሚለው እንዲታሰብበት ነው የምፈልገው እና በዛ አንጻር እንግዲህ movement ኦቹን አይቻለሁኝ። አሁን ትልቁ ነገር እንግዲህ የማያስብን ጥቃትን የማያስብ ትውልድ መፍጠር ላይ ብንሰራ ደግሞ የበለጠ ህጉም እንዳለ ሆኖ ሌሎች ነገሮች እንዳሉ ሆኖ ደግሞ ግንዛቤን መፍጠር፣ በተለይ እዚህ ጋር እንግዲህ የስነ ልቦናው ድርሻ የጎላ ነውና እኛም የቻልነውን እናደርጋለን። ሁሉም ሰው ደግሞ የሚመለከተውን አድርጎ ነፃ ለልጆቻችን፣ እኛ በእርቅ ማዕድ ሁሌ ፕሮግራም ስዘጋ መጪው ትውልድ የተሻለ ነገር ይገባዋል እላለሁና በቃ ለመጪው ትውልድ እንስራ ማለት ነው የምፈልገው።
እንግዲህ ያው የህፃን ሄቨን ጉዳይ ሁላችንንም አሳዝኖ አነጋግሮናል። በጣም አሳዛኝ፣ ለአእምሮ የሚከብድ ነገር ነውና እንደ ወላጅም ብቻ ሳይሆን እንደ ማንኛውም ዜጋ በጣም ከባድ ነው። ከዛ ባለፈ የእሷን እናት ከሰማን በኋላ ደግሞ የወንጀል አድራጊውን ባለቤትንም ደግሞ በተመሳሳይ ይዘህ መጥተሃልና ሁለቱን እዛ ሚዛን ላይ አስቀምጠህ የተመለከትከው የሰማኸው አንተ ነህ የቅድሚያ ሰውና ምን ይሰማል?
ያው በመጀመሪያ ያው እዛ ቦታ ስቀመጥ እንደምታውቂው ጀጅ ላረጋቸው አይደለም፣ ችግራቸውን ልሰማ ልካፈላቸው፣ ምናልባት አለን የሚሉትን ሀሳብ ልጋራቸው ነው እና ያው ከባድ ነው እንዳልኩሽ በጣም ብዙ ታሪኮችን ሰምቻለሁ እስከ ዛሬ ባለፉት 17 ዓመታት፣ 16 ዓመታት በጣም ብዙ በየቀኑ እኔ እንግዲህ በየቀኑ ነው ምልሽ በትንሹ አምስት ታሪክ እሰማለሁ። የማላቀርበው ወደ ሚዲያ የማላወጣው ይሆናልና ግን እሰማለሁ። ታሪኮችን ከመስማት አልቦዝንም። ያው በየዕለቱ ፕሮግራምም ለማዘጋጀት እንደዚሁም ሰዎች ደውለው ደግሞ ይነግሩሻል ችግራቸውን እና ከባድ ነው የሰውን ችግር አጠገብ ሆኖ መስማት። አንዳንዴ ምን መሰለሽ ቤት ቁጭ ስትይ ችግር የለውም ታሳልፊዋለሽ። እኔ የማስተላልፈው የምሰራውን ፕሮግራም ልታሳልፊ ትችያለሽ። አንቺ ቁጭ ብለሽ እያየሽ ቤት ማሳለፍ ትችያለሽ። እኔ ግን አጠገባቸው ቁጭ ስል አላሳልፈውም፣ እሰማቸዋለሁ፣ አደምጣቸዋለሁ እና ከባድ ነው ለእኔ። ያው እኔም እታመማለሁ፣ ሰውን የሚያስበው ሀሳብ ስሜት እኔም አለኝ እና ግን ያው እግዚአብሔር አምላክ ደግሞ ቻይ ነውና እንድችል አድርጎኛል። አሁንም እንግዲህ እኔ ምናልባት በመጨረሻ ማስተላለፍ የምፈልገው መልእክት እንዳልኩሽ ለልጆቻችን ለመጪው ትውልድ ሁላችንም ድርሻ አለብን፣ ሁላችንም ኃላፊነት አለብን በየሙያችን። በነገራችን ላይ በጣም ጥሩ የሆነ ትውልድን ለመፍጠር ጥቃትን የማይፈጽም አይደለም፣ ጥቃትን የማያስብ ወንድን ለመፍጠር የሁሉም ዜጋ ድርሻ አለበት ብዬ አስባለሁ። በየሴክተሩ ያለ የሁሉም ሰው ድርሻ ነው። ይሄ ለመንግስት የምትተዪው ድርሻ አይደለም፣ ለግለሰብ የምትተዪው ድርሻ አይደለም። ሁላችንም ግን ከተባበርን ነገን ጥሩ ማድረግ እንችላለን እና ሁላችንም በመልካምነት፣ በቅንነት፣ በፍቅርና እንደው በሰብአዊነት ብንኖር ብዬ አስባለሁ። ይሄን ነው ማስተላለፍ የምፈልገው። እኔም አመሰግናለሁ። እንኳን አብሮ ደስ አለን።
የዛሬው ልዩ ተሸላሚ የእርቅ ማዕድ ማን ነው?
እንደምን አመሻችሁ። በቅድሚያ ልዑል እግዚአብሔር የተመሰገነ ይሁን። እዚህ ቦታ ላይ በዚህ ሰዓት ምናልባት የእርቅ ማዕድ ያለፉትን 17 አመት ሊሆነን ነው አሁንና ከምስረታው እስካሁን አብረን ያለነውን ትዕግስት ዋልተ ንጉስና እንዳልክ አሰፋ እዚህ ቢገኙ ደስ ይለኝ ነበር። ምናልባት ብዙ የሚዲያ ሰዎች እዚህ ስላላችሁ እንዳልክ አንድ አስቸጋሪ ሁኔታ ገጥሞታል። ያም የቢሮአችን አባል የነበረው ታናሽ ወንድሙ በዚህ ሰዓት ሁለቱ ኩላሊቶቹ fail አድርገው ሁለቱም አይኖቹ ማየት ተስኗቸው ሆስፒታል ስለሆነ ያ ጉዳይ ስለያዛቸው ነው እዚህ ያልተገኙት። ያው እኔ ያለፉትን 16 ዓመት በእርቅ ማዕድ ታቆኛላችሁ ሳዘጋጅ ሳቀርብና ይህ ሽልማት የሁላችሁም የአድማጮቻችን፣ በቢሮአችን የነበራችሁ፣ በእርቅ ማዕድ ውስጥ ያለፋችሁ የሁላችሁም ነው። ቸሬን እዚህ ጋር እያየሁት ነው። በነገራችን ላይ ፓስተር ቸሬ coach ኣችንም ጭምር ነው። በእርቅ ማዕድ ብዙዎች አልፈዋል። ይህ እንግዲህ የሁላችሁም ሽልማት እንዲሆንልን እንፈልጋለን። አመሰግናለሁ።